ሀዲያ ዞን የባህል ተሞክሮ ፕሮግራም ላይ ነው እንግዲህ የምንገኘው። በዚህ
Danaamo ariifisa isakaman.
እኛ ባህል እንግዳ ከመጣ እንግዳን እንቀበላለን።
እንግዲህ ያው ቤት ልቀይር ነው። ከዚህ በኋላ ወደ ግቢ አልሄድም ብያለሁ። ይሄ ቡና በጣም
ጀበናን ገልብጠና ጨዋ ምናምን አስገብተን ከዛ እንጠጣለን።
ሀዲያ ዞን የባህል ተሞክሮ ፕሮግራም ላይ ነው እንግዲህ የምንገኘው። በዚህ ፕሮግራም እንግዲህ ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ተመልካቾቻችን እንግዲህ በትዕግስት የሀዲያ ዞን የባህል አቀባበል ስርዓታቸውንና እሴታቸውን እንግዲህ የምናስተዋውቃችሁ ይሆናል። ይህን ደግሞ እናንተ በአክብሮት እንደምትከታተሉን ተስፋ እናደርጋለን። ቀጥታ ወደ ባህል። እንዴት ነሽ? እስኪ እንግዲህ እኛ የመጣ ነው የሀዲያ ዞን የባህል የእንግዳ አቀባበል ባህላቸውን ለማስተዋወቅ ነውና እስኪ አንቺ ከእናንተ ባህል የተወሰነ ስምሽን አስተዋውቀሽ እስኪ ስለ እናንተ ባህል የተወሰነ በይ።
ስሜ ለመስገን ጸጋዬ ይባላለሁ። ሰፈሩ ታችና ብቻ ወደ ከተማ ነው እና ባህሉን የኛ ባህል እንግዳ ከመጣ እንግዳን እንቀበላለን። ወይም ቡና ወይም የቅጠል ቡና እናፈላለን። ግን አሁን እኔ እያፈሉ ያሉት የቅጠል ቡና ነው። ለቅሜ እየወጋው ነው።
እሺ፣ እንግዲህ የዚህ የቅጠል ቡና እንግዲህ ከቡና ነው አሁን ቅጠሉ የሚለቀመው። እሺ፣ እናንተ መጀመሪያ በዚህ ነው የሚሰራው ወደ ቡናነት ለመቀየር።
አዎ።
አረንጓዴው ማነው ገና ሳይበስል ወይም ሳይደርቅ አረንጓዴው ነው የምታደርጉት?
አዎ። አረንጓዴን ከቆጠን በኋላ የሞቀ ውሃ ውስጥ እናስገባለን። እሱ ከበሰለ በኋላ ወደ ጀበና እንገልብጥና ጨዋ ምናምን አስገብተን ከዛ እንጠጣለን። ከወጣ በኋላ።
አይ በጣም ደስ ይላል፣ ባህላችሁ ደስ ይላል። እስኪ እንግዲህ ስለ ሴንትራል ኢትዮጵያ ክልል ስለ ሀዲያ ዞን እንግዲህ አንዳንድ ነገር እናንተ የእንግዳ አቀባበል ፕሮግራማችሁና ባህላችሁ ይህን ከመሰለ ለምሳሌ እናንተ አንድ ሰው ማታውቁት እንግዳ ቢመጣ ምን ታደርጋላችሁ? እስኪ እንደናንተ ሀገር ባህል እስኪ።
እኛ ሀገር ማንም ቢመጣ ቢያንስ እንቀበላለን። ከዛ ከቀበለን ከተቀበልን በኋላ ቡና አፍልተን እንሰጣለን። ማንም ቢሆን ውሃ ስጡ ምናምን ማረፍ ፈልጋለሁ ስል ያረፋል። ገረጠራ ስለሆነ ማለት ነው።
Okay፣ በጣም ደስ ይላል። እሺ፣ ስለዚህ እኛ አሁን ቡና እንጠጣለንና ቤቱን እናያለን ማለት ነው። ፈቃደኛ ናችሁ በዚህ? እሺ፣ እንግዲህ ወደ እስኪ የዚህ ደግሞ አንድ የመጨረሻ ጥያቄ ይሁንና ስለ ቅጠል ቡና ላልሽው ከቡና ነው የሚለቀመው እና ይሄ ነገር ደግሞ ለምንድን ነው ይሄ ነገር የመጣው? ከበፊት የቆየ ባህል ነው ወይስ እንዴት ነው?
በፊት የቆየ ነው። በመጀመሪያ ድሮ የአባቶች ባህል ነው መሰለኝ። ማንም ቢሆን የትኛ ሀገርም ቢሆን የቡና ቅጠል ይጠጣል። የትኛም ዞን።
ይህ የቡና ቅጠል የሚጠጣው ከሞቀ ውሃ ውስጥ ገብቶ ለምሳሌ ሌላ የሚጨመርበት ነገር የለም ወይም አይጠቁርም? ልክ እንደ ቡና ለምሳሌ ከቡና ለየት የሚያደርገው ነገር ምንድን ነው? ከቡና
የሚያደርገው ነገር ቅመማ ቅመሞች ይገባሉ። አንደኛ ጃንጅብል፣ ነጭ ሽንኩርት እና ግመንጅ፣ ምንድን ነው የሚባለው? አበበንጅም ይገባል።
እሺ፣ አሁን ይሄ ሁሉ ነገር ሲገባበት ማለት ከለሩን አይቀይረውም?
ከለሩ ወተት ሲገባ እንደ ወተት አይነት ሆኖ ይወጣል።
Okay፣ እሺ፣ ተመልካቾቻችን እንግዲህ ከለሩን በኋላ የምናየው ይሆናል ከተሰራ በኋላ። አሁን በዚህ ሰዓት በመሰራት ላይ ያለ ነገር ነው። ይህን ነገር ደግሞ ለእናንተ እንግዲህ ለቤተሰቦቻችን እናስተዋውቃለን ማለት ነው።
Danaamo ariifisa isakaman ኮሰረት፣ ገመንጅ፣ ስጋ መጥበሽ፣ ጫሮት ይሰከም ሀይለም ደኖኮ ይማ ቅሽሪስም ደናሞ አዋጣከሞ ይማ ማንናም ኦረሽ ጡሚና ሙጎኮ ወተተም ደካም አዶይ የሚበዱ የዳካ አዋጣከሞ ደናሞ ዮማን።
ቤተሰቦቼ፣ አሁን የምንገኘው በሴንትራል ኢትዮጵያ ክልል ሀዲያ ዞን የአንደኛ አምቢቾ ቀበሌ ላይ ነው የምንገኘው። እንግዲህ አንድ ታወቅቸው ማለት ነው። አሁን ደግሞ እስኪ ሲሰራ ትንሽ እናስጎበኛችሁና እናየዋለን ማለት ነው። አብረን ተከተሉ። ከቱት እንግዲህ የቡና ቅጠል አሁን በሙቅ ውሃ ውስጥ ሲገባ ነው እንግዲህ የምንመለከተው ተመልካቾቻችን። እንግዲህ ይሄ ከውሃ ውስጥ ገብቶ እንግዲህ እናቶች ከውሃ ውስጥ አስገብተው ሌላ የወተትና የአጠቃላይ ቅድም ሲዘረዝሩ የነበሩት በሀዲይሳ ቋንቋ ይሆናል። ያን ሁሉን ነገር አግብተው ወደ ቡናነት ቀይረው የሚያመጡት እንግዲህ መንገድ ነው ማለት ነው። ያን ደግሞ እንግዲህ ሲጠጣም እስኪ እናያለን ተመልካቾቻችን። ማዘር።
Hadiyisin ado yamamo gimmiishakkamulla kuqure. Gimmiishakka buur firookkoim salalsakkamo awwaaxakkamo.
Normal ለጥቅም እየዋለ ይገኛል። አሁን ደግሞ ቀጥታ የምንገኘው ወደ ሀዲያ ዞን የባህል አቀባበል እሴታቸው ማለት ነው፣ ወይም የቡና አፈላል ዘዴያቸው ማለት ነው። እንግዲህ ይህንን by the way ቤተሰቦቼ ይህንን ነገር እኔ አይቼ አላቅም። የአረንጓዴ ቡና ሲፈላ አይቼ አላቅም። እኔ የሰሜን ልጅ ነኝ። ነገር ግን በሀዲያ ዞን ያየሁት ከተማርኩት የባህል እሴት አንዱ የቅጠል ቡና ይሆናል ማለት ነው። እንግዲህ የቅጠል ቡና እንዳያችሁት በዚህ አይነት መልኩ ወጥቷል ማለት ነው። እንግዲህ ይህን አይነት ልንጠጣ እንግዲህ ትንሽ እየቀረን ነው። እንግዲህ እዚህ ጋር ደግሞ የምትመለከቱት ጓደኛዬ ዛሬ እስኪ ስለ ሀዲያ ዞን የባህል እሴት ምን ትላለህ? እስኪ ቀጥል አንዴ።
ያው እንግዲህ በሚገርም ሁኔታ
ይቅርታ አድርግልና ግን እየበላክ።
እሺ።
ያው እንግዲህ እኔ ራሴ
ያው እንግዲህ ዛሬ በአምቢቾ ጎዴ ቆሬ በሚባል አካባቢ ባህላቸውን ለመጎብኘት ብለን መጥተናል። ያው እንግዲህ እንደተመለከትነው ተመልካቾቻችን እንግዲህ ያው እንዳያችሁት መልካም አቀባበልና በጥሩ ሁኔታ ሲያስተናግዱን እየታየን ይገኛል። ያው እንግዲህ ከመጀመሪያው ጀምሮ process ኡን ያየነው ቡና አሁን ለመጠጣት በዝግጅት ላይ ያው ተቀርቶ ይገኛል። እንግዲህ ከዚህ በኋላ ቡናውን እየተቃመሰን ከዚህ ከመልካም ቤተሰብ ጋር አሪፍ ቆይታ እናደርጋለን እና ይህን ቡና ያው እስክጠጣው እና ጣዕሙን እስካውቅ በጣም ጓጉቻለሁ።
እሺ፣ እናመሰግናለን። እንግዲህ ጓደኛዬ እውነት ነው፣ እኔም በጣም ጓጉቻለሁ እስክንጠጣ ድረስ። እንግዲህ ግን እኔ የማስተናግደው አንዴ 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 ከይቅርታ ጋር ይለቀቅልኝና አረፍ ቁጭ በሉ፣ እኔ አስተናግዳለሁ። መጀመሪያ ግን የሚጀመረው ከማዘሯ ነው። እንግዲህ ከታላቅ ነው በእኛ ሀገር ባህልም እንግዲህ ከዚህ ይጀመራል። ከዚያ በኋላ ደግሞ ወደ ታላቅ ነው የሚሄደው። እንግዲህ ያው እዚህ ይጀመርና በቀጥታ ደግሞ እንግዲህ ወደ የት ያልፋል? ወደ ሚጣ ያልፋል ማለት ነው። ሚጣ እንዴት ነሽ? እስኪ አንዴ ስምሽን አስተዋውቂን።
ስሜ ናርዶስ ጸጋዬ።
የስንተኛ ክላስ ተማሪ ነሽ?
ሶስተኛ።
ጎበዝ ጎበዝ። እንግዲህ እዚህ ጋር የምታገኟት ናርዶስ ጸጋዬ እንግዲህ የሶስተኛ ክፍል ተማሪ ናት። እሷም እንግዲህ ይህንን የባህል እንትን አይታ ነገ ለዓለም ሕዝብ እንደምታስተዋውቅ ተስፋ እናደርጋለን። እንግዲህ በዚህም ደግሞ አሁን የምንሄደው
የሀዲይኛ ቋንቋ ቆንጆ ነው። ደናሞ፣ ደናምስ ደናሞ ይኖም።
እሺ፣ እናመሰግናለን ማዘር። እንግዲህ በሀዲይኛ በጣም እናመሰግናለን፣ ደህና ነው፣ thank you እያለች ነው። እንግዲህ እኛም ደግሞ እጅግ በጣም ነው የምናመሰግነው ይህን የመሰለ ባህል። እንግዲህ ቤተሰቦቼ፣ by the way ግን እኛ ወደዚህ ባህል ስንመጣ እንግዲህ ምንም ነገር አልያዝንም፣ ብር አልሰጠንም ወይም የሆነ ነገር አላደረግንም። ነገር ግን የሀዲያ ሰው መልካም ነው። እንግዲህ መልካምነቱን አይቶ ከቤቱ ስትገቡ እንግዲህ ይህን የመሰለ ነገር የሚያቀርብ ማህበረሰቡ ያለና እንግዲህ ለዚህ ማህበረሰብ እንግዲህ እጅግ በጣም እናመሰግናለን ብለን ነው እንግዲህ ያው የመልካም ምኞታችን የምንገልጸው። እና ደግሞ አንዱ ጓደኛዬን እንግዲህ አስተዋውቃችኋለሁ ማለት ነው። እስኪ አቤኔዘር፣ ስለ ሀዲያ ባህል ምን ትላለህ?
ማንነታችንን አልጠየቁም፣ ምን እንደሆነ አልጠየቁም። ስንመጣ ግቡ ብለው ተቀብለውን መኖሪያ ቤት አስገብተው እንግዲህ ቡና አፍልተውልን፣ ቆሎ ሰጥተውን፣ ምግብ ሰጥተውን በበቂ በእውነት ባልጠበቅነው መንገድ ነው የተንከባከቡን። እናመሰግናለን።
እሺ፣ እንግዲህ መጀመሪያ እስኪ ያዝና ቅመሰው፣ ጣዕሙን ትነግረናለህ።
ይሄን ቡና በጣም እየጓጓሁበት ነበር። እስኪ እስካሁን ምራቄን እየዋጥክ ነበር።
ጣዕሙን እስኪ ቅመሰውና ጣዕሙን ትነግረናለህ።
እስኪ አረረረ፣ እኔ እንግዲህ ያው ቤት ልቀይር ነው። ከዚህ በኋላ ወደ ግቢ አልሄድም ብያለሁ። ይሄ ቡና በጣም አሪፍ ቡና ነው። እስከ ዛሬ ተሸውደናል፣ ያኛውን ቡና እየጠጣን።
እሺ፣ እንግዲህ ከአቢኒ ከአየኸው አንጻር ወይም ከእንትን ካልከው ከቀመስከው አንጻር normal ቡና ከምንጠጣው normal ከቡናውና ከዚህ የቅጠል ቡና እስኪ
ከሆነ ይሄኛው ለጨጓራም ጥሩ ነው፣ አይጎዳም አይደል ጨጓራን?
ስኳር፣ ጨጓር፣ ደም ግፊት ምናምን ቆንጆ ነው። ይሄ አሪፍ ደናሞ ይም ደም ግፊቲናም ጨጓሪናም ማይናም ጤንነትን ደናሞ የጤንነቱም ቆንጆ ነው። በጣም አሪፍ ነው።
እና ምንድነው የሚሉን፣ ቡናው ንቃቱ ብቻ አይደለም፣ እንደዛኛው ቡና ለጤናም ለደም ግፊትም ለሁሉ ነገር አሪፍ ነው፣ ተስማሚ ቡና ነው። እና ራሳችሁን እዚህ የመጣችሁ relax እንድታደርጉ ጓደኞቼ፣ ቤተሰቦቼ እመክራችኋለሁ።
እሺ፣ አመሰግናለሁ አቤኒ። እንግዲህ ስለ ሀዲያ ባህል ወይም ስለ ቡና አፈላል ዘዴያቸውና ስለ እንግዳ አቀባበል ፕሮግራማቸው እንግዲህ በደንብ ጥሩ ገለጻ ሰጥተሃል። እንግዲህ ለቤተሰቦቼ እጅግ በጣም አመሰግናለሁ። በዚሁ አጋጣሚ ግን እንደ መልእክት የምታስተላልፈው ነገር ካለ እስኪ።
እንግዲህ ብዙም ተናግራችሁታል እናንተም፣ ግን በቃ እንግዳ አቀባበላቸው በጣም ነው የተመቸኝ። ምንም ነገር አድርገን አይደለም፣ ምንም እንደዚህ ራሱ አልጠየቅናቸውም ነበር። ኧረ ኑ ብለው ገብተው ሙሉ መስተንግዶ አድርገውልናል። በጣም ከልብ እናመሰግናለን። ተነስተን ነው የምናመሰግነው።
እሺ፣ እኛም እንግዲህ ከልብ እናመሰግናለን። አንድ የመጨረሻ ጥያቄ ይሁንልኝና እንግዲህ ወደ አቢኒ ነው የሚሄደው። ለምሳሌ የዩኒቨርሲቲ ተማሪ ነን ሁላችንም። እንግዲህ ከዩኒቨርሲቲ ወደዚህ የመጣ ነው። የዩኒቨርሲቲ አንዱ የባህል ወይም cultural adaptation ነው እና ይህን cultural adaptation እንግዲህ ከሰዎቹ ጋር communicate አድርጎ ተማሪዎቹ እንግዲህ ወደዚህ ወደ ሀዲያ ዞን ወይም ዋቸሞ ዩኒቨርሲቲ ብቻም ያሉ ሳይሆን አጠቃላይ የ44ቱም ወይም የ47 ዩኒቨርሲቲ ጭምር እንግዲህ ባሄዱበት ማህበረሰብ ስለዚያ ማህበረሰብ እሴት፣ ስለዚያ ማህበረሰብ ባህል እንግዲህ እስኪ ምን ማድረግ አለባቸው ብለህ ታስባለህ? እስኪ ከኛ ተሞክሮ እንውሰድና እስኪ አንዳንድ ነገር እስኪ ከአንተ እንጀምር።
አይ፣ ብዙም በእንደዚህ አይነት ነገር እውነቱን ለመናገር እውቀቱ የለኝም። ግን የመጀመሪያው ቤት ነው እንደመጣን የተቀበሉን፣ ሌሎችንም አላየንም እውነት። እና ሁሉም ብሔረሰቦች ተሰብስበው እንደዚህ አይነት እንትን ቢኖራችሁ መልካም ነው ብዬ አስባለሁ። እንግዲህ አሁን የጀመርነው እንዲሁም ቪዲዮአችንን በሀዲይኛው ነው። ወደ ሰሜኑም እየሄድን ሰፋ አድርገን ትጠብቁናላችሁ ብለን ተስፋ እናደርጋለን።
እሺ አቤኔ እናመሰግናለን። እንግዲህ ተመልካቾቻችን እንግዲህ እናንተም እንደ መልእክት የምናስተላልፈው ነገር ምንድን ነው? በየትኛውም አካባቢ ሁኔታ ሁኑ፣ በየትኛውም ቦታ ሁኑ፣ በየትኛውም ዩኒቨርሲቲ ሁኑ፣ እንግዲህ አጠቃላይ የዚህ ሀገር ማህበረሰብ፣ የዚህ ሀገር ብሔር፣ የዚህ ሀገር ባህል እንግዲህ ልጆችን ልክ እንደ ልጅ አድርጎ ተቀብሎ አስተናግዶ የመስደድ ባህሪ አለው። እንግዲህ ይህ የትኛውም ባህሪ ባህል ነው። እዚህ ውስጥ ደግሞ ከኢትዮጵያ ካሉ ብሔር 80 በላይ ብሔር ብሔረሰቦችና ህዝቦች ቀንጨብ አድርገን የሀዲያ ዞንን ነው እንግዲህ አስተዋወቅ ላይ የምንገኘው። ግን ሀዲያ ዞን ላይ እንደዚህ አይነት ተሞክሮ አይተናል። ምክንያቱም እኛን አቢኒ እንደተናገረው ማንነታችን አልጠየቁም፣ የት ናችሁም አላሉም። መጡ፣ የእግዜር እንግዳ ነው ያልናቸው እኛ መጀመሪያም ስንጀምረው። ምክንያቱም ተማሪ ማን ብለን አልጀመርንም። የእግዜር እንግዳ ስንል የእግዜር እንግዳ ብለው ነው እንግዲህ እነሱ ተቀብለው እንደዚህ አይነት የመሰለ ቡና ቤታቸው አሳይተው ያለውን ነገር በሙሉ ባህላቸው ያስተዋወቁልንና የሀዲያ ዞን እንግዲህ ልጆችን እጅግ በጣም እናመሰግናለን። ከዚህ አንጻር ግን እንደ መልእክት እናስተላልፈው ነገር ምንድን ነው? እኛ የዩኒቨርሲቲ ተማሪዎች ሁላችንም ስለ ፖለቲካዊ ቀውስ ከመግባት ይልቅ እንግዲህ ይህን የመሰለ የባህል እሴት ለማወቅ ወደ እንግዲህ ምንም ለማያውቁ ለእኛ የሆኑ እናቶቻችን ጋር እየሄዱ የእነሱን ባህል ማስተዋወቅና እነሱን ደግሞ ስላለው ነገር ላይ መረዳት እንግዲህ ይኖረናል ብለን እናስባለን። እናንተም እንግዲህ ቤተሰቦቼ ይህንን ቪዲዮ አይታችሁ እንግዲህ በያላችሁበት ቦታ ሆናችሁ እንግዲህ የትኛውም የቤት አስተዋውቅ ተስፋ እናደርጋለን። እናመሰግናለን። Bye bye.
ሻምበላላይ አዴሚ በበጀ ኮቴ ኮቴ አገና በዲይ። አንቺ ደቡብ ፀሐይ እምቡጥ ጽጌረዳ፣ ሕዝብሽ ገራገር ነው ተቀባይ እንግዳ፣ እሸት ነው ጥጋብ ነው ማር ነው ወለላ፣ ጎተራው ሙሉ ነው ሁሌም ሸምበለላ። ሀዲያ አሳድጎኝ በማር በወተቱ ፍቅሩ ትዝ ይለኛል ገራገርነቱ። ሻምበላላዮኔ ሻምበላላዮኔ ቡንካፖሌሜም ሻምበላላዮኔ ቡንደም ባዶጌም ሻምበላላዮኔ አየቤዎጄም ሻምበላላዮኔ አርቦ ሞቾሴም ሻምበላላዮኔ አራርቦዬም ሻምበላላዮኔ አንቃቤ ጊጦር ሻምበላላዮኔ አኔፊካኔም ሻምበላላዮኔ። የጓሮ እሸት የቀፎ ማር እርሻና መስኩ አቤት ሲያምር፣ ወተቱ ቅቤው ገብስና እንሰቱ ሀዲያ ሞልቷል ሁሉም በአይነቱ።